ከ2 ዓመት በላይ ከሩሲያ ጋር በጦርነት ውስጥ የዘለቀችው ዩክሬን አብዛኛው መሰረተ ልማቶቿ ወድመዋል። ኢኮኖሚያዊ እንቅስቃሴዋም በእጅጉ ተጎድቷል። ታዲያ የአውሮፓ ህብረት ለዩክሬን መልሶ ግንባታ የሚውል በብድርና እርዳታ መልክ የሚሰጥ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ማጽደቁ የሚታወስ ነው። የህብረቱ ምክር ቤት የዚህ አካል የሆነ የ4.2 ቢሊዮን ዩሮ የመጀመሪያው ዙር የፋይናንስ ድጋፍ አጽድቋል። ድጋፉ በጦርነቱ የተጎዳውን የሀገሪቱ ኢኮኖሚ እንዲያንሰራራ ለማስቻልና ለመሰረተ ልማቶች መልሶ ማቋቋሚያ የሚውል ስለመሆኑም ነው የተገለጸው። ሙሴ ከበደ በቢዝነስ ጥንቅሩ በስፋት የዳሰሰ ጉዳይ ነው።
የአውሮፓ ምክር ቤት አምባሳደሮች ለዩክሬን ሊሰጥ ከታሰበውና በብድርና በእርዳታ መልክ ከሚለገሰው የ50 ቢሊዮን ዩሮ የፋይናንስ ድጋፍ ውስጥ አገሪቷ የ4.2 ቢሊዮን ዩሮ የመጀመሪያ ዙር ድጋፍ እንድታገኝ ድምፅ ሰጥተዋል። የዩክሬን መልሶ ማቋቋሚያ ተብሎ የሚታወቀው እቅድ ባሳለፍነው ክረምት ነበር በአውሮፓ ህብረት አማካኝነት ወደ ስራ የገባው። በዚህ እቅድ መሰረት ህብረቱ ለዩክሬን መልሶ ግንባታና ማቋቋሚያ የሚውል እንዲሁም እንደ አውሮፓውያን አቆጣጠር ከ2024 እስከ 2027 ድረስ ከአባል ሀገራቱ የሚሰበሰብ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ያደርጋል። የመልሶ ማቋቋም እቅዱ በዋናነት ሶስት አንጓዎች ያሉት ሲሆን የፋይናንስ ድጋፍ ማድረግ፣ የመንግስትና የግል ኢንቨስትመንት እንቅስቃሴዎችን መደገፍ እንዲሁም ለሲቪል ማህበረሰብ ተቋማትና ለሀገሪቱ መንግስት የቴክኒክ ድጋፍ መስጠት ይገኙበታል። ይህም ከሩሲያ ጋር 2 ዓመት ከ5 ወር ለሚጠጋ ጊዜ በጦርነት ውስጥ የምትገኘውንና ክፉኛ በኢኮኖሚ ቀውስ እየታመሰች ላለችው ዩክሬን የፋይናንስ ስርዓቷ እንድታረጋጋ ብሎም በሁሉም መስክ የሚደረጉ ለውጦችንና የተቋረጡ ማህበረሰባዊ አገልግሎቶች እንድታስቀጥል በእጅጉ እንደሚያግዛትም ታምኖበታል። በተመሳሳይ መልኩ ለዩክሬን እየተደረገ ያለው የተዘበራረቀ የድጋፍ ሁኔታ ወጥና ግልጽ በሆነ እንዲሁም ተጠያቂነት በሰፈነበት መልኩ እንዲደረግ ያስችላልም ተብሎለታል። መንግስት የአስተዳደርን ማሻሻል፣ መልካም አስተዳደርን ማረጋገጥ፣ የህግ የበላይነትን ማስፈንና ሙስናን መከላከል ሌሎች በእቅዱ ይተገበራሉ የተባሉ ጉዳዮች ናቸው። ለዩክሬን ሊሰጥ ከታሰበው አጠቃላይ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ውስጥ 33 ቢሊዮን ያህሉ ብድር ሲሆን ቀሪው 17 ቢሊዮን ዩሮ ደግሞ በእርዳታ መልክ የሚሰጥ ነው። ዩክሬን ከሩሲያ ጋር ወደ ጦርነት ከገባችበት ጊዜ አንስቶ እስከ የካቲት 24 2023 ድረስ ብቻ 270 ቢሊዮን ዩሮ የሚገመት ውድመት ደርሶባታል። የመልሶ ግንባታው አጠቃላይ ወጪ ደግሞ 384 ቢሊዮን ዩሮ የሚጠጋ ነው። ከዚህ ውስጥ የመሰረተ ልማት ዘርፉ የ156.4 ቢሊዮን ዶላር ድርሻ እንዳለውም ይነገራል። ታዲያ የአውሮፓ ህብረት ምክር ቤት ዩክሬን የመጀመሪያውን ዙር የፋይናንስ ድጋፍ እንድታገኝ የሚያስችል ውሳኔ ማሳለፉ ተሰምቷል። ምክር ቤቱ የተወሰኑ የጽሑፍ ህጋዊ ሂደቶች እንዳጠናቀቀ ገንዘቡ ለዩክሬን እንደሚለቀቅላትም ተነግሯል። ይህ የፋይናንስ ድጋፍ ከ2022 ወዲህ በህብረቱ የታገዱ የሩሲያ ንብረቶች ከሚያመነጩት ወለድ ከተገኘውና ለዩክሬን ሊሰጥ ከታቀደው የ1.4 ቢሊዮን ዩሮ ድጋፍ የተለየ ነው። ሩሲያ 200 ቢሊዮን ዩሮ ወይም 217 ቢሊዮን ዶላር የሚጠጋ ሀብት በህብረቱ ታግዶባት የሚገኝ ሲሆን ከዚህ ወለድ የመነጨው የ1.4 ቢሊዮን ዩሮ የፋይናንስ ድጋፍ በነሐሴ ወር ለኪየቭ እንደሚሰጥ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኮሚሽነር ጆሴፍ ቦሬል ማስታወቃቸውም ይታወሳል። ከሩሲያ ዩክሬን ጦርነት ጅማሮ አንስቶ እስካሁን የአውሮፓ ህብረትና አባል ሀገራቱ ከ85 ቢሊዮን ዩሮ በላይ ለዩክሬን ድጋፍ አድርገዋል። ኪየቭ ከሩሲያ ጋር የገባችበትን የተራዘመ ጦርነት ለመቋጨት ከሞስኮ ጋር የሰላም ንግግር ለማድረግ ዝግጁ መሆኗን ያስታወቀች ቢሆንም ሩሲያ በአንጻሩ ጦርነቱንም አቆሞ ዩክሬን ኔቶን የመቀላቀል ሀሳብ ከተወችና የጦርነቱ መነሻ አራቱ ግዛቶች ከተሰጡ ብቻ ነው ስትል ደጋግማ እያሳሰበች እንደምትገኝ የዘገበው አርቲ ኒውስ ነው። ይህ በቢሊዮን ፓውንዶች የሚቆጠር ኢኮኖሚያዊ ድጋፍ ለድሃ ሀገራት ስንዴን ጨምሮ ልዩ ልዩ ምርቶችን ትልክ የነበረችውንና ከጦርነቱ በፊት ከፍተኛ የ GDP መጠን ታስመዘግብ የነበረችው ዩክሬን መልሳ በኢኮኖሚ እንድታንሰራራ ያግዛታል ተብሎም በእጅጉ ይጠበቃል።